Hey guys፣ እንዴት ናችሁ? ለቁርስ አማራጭ የሚሆን አሪፍ የቶፉ አሰራር ነው ማሳያችሁ። የተጠቀምኩት ሽምብራ ዱቤ ነው። So እሱን በደንብ ደጋግመን አጥበን ለአንድ night እናሳድረዋለን ማለት ነው። So ካደረ በኋላ እንደምታዩት እንደዚህ double size ሆኖ ነው የጠበቀኝ። ልዩነቱን እዩት። So ከዛ ወደ መፍጫችን እንጨምረውና ዝንጅብልና ነጭ ሽንኩርት እናደርግበታለን። እሱን አድርገን በደንብ ላም እስኪልልን መፍጨት ነው። ከዛ በመሀል ውሃ እያደረግን በድጋሜ እንፈጨዋለን ማለት ነው። ከዛ በማጥለያ አጥልለን ውሃውን ነው የምንጠቀመው። More ለልጆች ሲሆን በእንደዚህ አይነት መንገድ ብንጠቀመው የተሻለ አማራጭ ነው። ቁንዶ በርበሬና ትንሽዬ ጨው አድርጌበታለሁ። ከዛ እጄን ሳላቋርጥ በደንብ አድርጌ አማስለዋለሁ። ልክ እየበሰለ ሲመጣ በምታዩት መንገድ አረፋውን እየከተተ ይመጣል። እናም ትንሽ ወፈር ይላል። ከዛ ያኔ አውጥተን ወደ አዘጋጀነው እቃችን ላይ እንገለብጠውና ለአንድ ሰዓት ያክል freezer ላይ እናቆየዋለን። ከ freezer ሲወጣ እንደዚህ የሚያምር ቶፉ አግኝቻለሁ ማለት ነው። በጣም fluffy ነው። ልጆች ለመብላት አይከብዳቸውም። ይሄንን ሁሉም ልጆች በጣም ወደውት የሚበሉት ቶፉ ነው። ይሄ ቶፉ recipe በተለያዩ አይነት ጥራጥሬዎች ማዘጋጀት ይቻላል። ይሄ እኔ ዛሬ ቪዲዮ ስሰራ ለሁለተኛ ጊዜ ነው። ሌላኛውን ቪዲዮዬን ገብታችሁ check አርጉት። እንደዚህ በሚያምር መንገድ እኔ አቅርቤዋለሁኝ። የኔ ልጅ ማሊክም ወዶት እንደምታዩት እንዴት excited ሆኖ እንደሚበላ በጣም ነው ደስ ያለው። እና እናንተም እስቲ ሞክሩት። በተለይ ምግብ አልበላም ለሚሉ ልጆቻችሁ ሞክሯቸው። ይሄን ቪዲዮ ከወደዳችሁት like፣ follow፣ share ማድረጋችሁን እንዳትረሱ።